የዘፈቀደና ተለምዷዊ የቀደመ የግብርና ስራ መንገድን የተከተሉት የአበሽጌ ወረዳ አርሶ አደሮች ዛሬ ያንን የአስተራረስና የአመራረት ልማዳቸውን በዘመናዊ መንገድ ተክተውታል። ይህንን ደግሞ የዘመናዊ አስተራረስ መንገድ እየተገበሩት ካሉ ብዙዎች መካከል አንዱ የሆኑት በቀለ ሞሲሳ አረጋገጡልን።
ከማዶ ጀምሮ እስከ ታችኛው ድረስ ያለው ኩታ ገጠም እርሻ ነው ለማለት ይቻላል። ወደ 6 ሄክታር የሚሆን አለኝ። 6 ሄክታር በሙሉ በበቆሎ የተሸፈነ ነው። እኔም ብቻ ሳይሆን ከጎኔ ያሉ አርሶ አደሮችም ጭምር ከላይ እስከታች ክላስተር ነው።
ማሳቸውን በበቆሎ ክላስተር መሸፈናቸውን የነገሩን አርሶ አደሮቹ ይህንን የአስተራረስ መንገድ መከተላቸውም ከሰብል ቁጥጥር እስከተሻለ ውጤት መድረስ ወሳኝ ነው ይላሉ።
በክላስተር በቆሎ መዝራታችን አንደኛ የአረም መከላከል ዘዴም ያገለግላል። በቆሎ ከታጨደ በኋላ ከተቆረጠ ከተመረተ በኋላ መለሰ ደግሞ እዛ ነው በአንድ ጊዜ በ mechanized በትራክተር ገብተህ ማስረት ትችላለህ። ለበሽታ ቁጥጥርም ያመቻል። ሁሉም አንድ ወጥ ነው፣ አንድ አይነት አስተሳሰብ ነው፣ አንድ አይነት ስራ ነው የምንሰራው። ስለዚህ የመደጋገፉ ጉዳይ በዛ ይኖራል ማለት ነው።
ለገበያም ጥሩ አዋጪ እንደሚሆን፣ የትኛውም ነጋዴ መጥቶ እዚህ ቦታ ጥሩ እንደሚሆን በክላስተር ማረስ፣ ለክትትልና ቁጥጥርም በክላስተር ማለት አዋጭ ነው ሲባል ከዚህ 2 ዓመት በኋላ ጀምረን በክላስተር እየታረሰ ያው እንደምታዩት አሁን በቆሎ በክላስተር ማረሱ አዋጪነት እንዳለውና እንዲሁም አልፎ ደግሞ ምርቱም የተሻለ ውጤት እንዳለው፣ አልፎም አሁን ምርት ሲኖር ነጋዴም ወደዚህ በቆሎ መኖር አሁን እዚህ ቦታ ላይ የሆሳዕና፣ የወላይታ፣ የአዲስ አበባ ነጋዴ ጭምር አሁን ጥር ላይ የሀገር መኪና ነው እዚህ የሚቆመው ማለት ነው።
የወረዳው አስተዳዳሪም የሚሉት የአካባቢውን ገጸ በረከት በተሻለ መንገድ ምርታማ እንዲሆን በተሰራው ግንዛቤ የመፍጠር የበረታ ስራ አሁን ላይ ሰብሉ ራሱ ምስክርነት በሚሰጥበት ጥሩ ደረጃ ላይ እንዲደርስ ሆኗል ብለዋል።
በ26ቱም ቀበሌ ላይ ብትንቀሳቀሱ totally አርሶ አደራችን በክላስተር በቆሎ ከማልማት አንጻር አምጣ ካልሆነ በስተቀር ይሄን አድርግ የሚል አስተሳሰብ already ከፍ ያለበት ሁኔታ እንዳለ ነው ማሳዎቹም አርሶ አደሮቹ ምስክርነት የሚሰጡት።
የኩታ ገጠም አስተራረስ በመከወን ከሚገኘው የዘርፉ በረከቶች መካከል ምርታማነትን ከማሳደግ አንጻር እውነታውን በተግባር ማየት መቻሉንም አርሶ አደሮቹ ነግረውናል።
በመጀመሪያ በተንጠባጠብ ነበር ማርሰው፣ በሄክታር ያን ጊዜ 50 60 አመርት ነበረ። አሁን በክላስተር ማምረት ከመጣት ከ85 እስከ 100 ኩንታል በሄክታር ማምረት የተቻለበት ሁኔታ ነው። ዛሬ አሁን በትራክተር ማረስ በዘመናዊ መሳሪያ እስከ መስራት የተደረስንበት አግባብ ነው።
Average ኡ አሁን የቀበሌ average አለ በግብርና። እንደኔ አሁን ሰርቶ ማሳያ ሰርቼ ነበር ዘንድሮ በሄክታር 100 ኩንታል ነው በሄክታር። ቡራቡሬ ቢሆንም average ኡ እንደ ቀበሌ የተቀመጠ አለ። ወጣ ያለው ደግሞ ሞዴል አርሶ አደሮች ደግሞ ከዛ በላይ የሚያመርቱ አለ እና በጣም ጠቀሜታ አለው። የመጀመሪያ ይሄን ያህል ነው እንግዲህ ክላስተር ሳይሆን በፊት ወደ በቆሎ አይደለም ሰው ያዝ ነበረ፣ ወደ ቦሎቄ ወደ ማሽላ ምናምን ነው። ምርታማነቱም ጨምረዋል፣ ምርቱም በስፋትም ጨምረዋል። ከዚህ አንጻር ጠቀሜታው የጎላ መሆኑን በራሴ አይቻለሁ።
ኩታ ገጠም አስተራረስ የአርሶ አደሩን የበለጠ የአዎንታዊ የውድድር መንፈስ በማሳደግ ለምርታማነት ማደግ ወሳኝ እንደሆነም ተነስቷል።
የተለያየ አርሶ አደር ተሞክሮ እየወሰደ ለእንክብካቤም manage ለማድረግም የውድድር መንፈስ በአርሶ አደር አርሶ አደር ለመፍጠርም ምርቱ ደግሞ በጥራት ወደሚፈለገበት አካባቢ ለመውሰድም አጠቃላይ mechanization ስንል ከእርሻው እስከ አሰባሰቡ ድረስ ለመሄድም በጣም ዋጋ ስላለው ትላንት ከነበረበት በእኛ ወረዳ በአንድ ሄክታር ማለት ነው ከ70 እስከ 100 ኩንታል per ሄክታር የሚመረትበት ደረጃ የደረስንበት ሁኔታ ነው ያለው።
በወረዳው የሜካናይዜሽን ማሽኖችን የመጠቀም ባህልም በብዙ እያደገ እንዳለ አስተዳዳሪው ያነሱ ሲሆን የክልሉ ግብርና ቢሮም የሚለው የዚህ ወረዳ የዘመናዊ ግብርና ተሞክሮ ማሳያ መሆኑንና ማስፋት ላይ እንደሚሰራም አስገንዝቧል።
በ70 ነበር 30ው ይሄን ሜካናይዜሽን መግዛት የሚፈልጉ ሰዎች ገንዘባቸው አሰባስበው መንግስት 70% አመቻችቶ በባንክ ጋር በርካታ ትራክተሮች ወደዚህ ወረዳ የገባበት ሁኔታ አለ። አሁን ላይ ደግሞ 40 በ60 ማለት ነው። 40 አርሶ አደር ያመቻቻል ገንዘቡ፣ 60% ደግሞ መንግስት አመቻችቶ በርካታ ትራክተሮች ገብተው የእርሻው ማሳችን ብቻ ሳይሆን ከኛ አልፎ አጎራባች ወረዳዎች ጭምር ተጠቃሚ የሚሆኑበት በርካታ ትራክተር አስገብተን አጠቃላይ ስራው በዛ መልክ እየተሰራ ያለበት ሁኔታ አለ።
ሁሉም ጋር መስራት ይቻላል። አበሽጌ ያለውን ነገር በሁሉም የክልል አካባቢ ሰርተዋል ብትለኝ እኩል አይደለም፣ ተቀራራቢ አይደለም፣ ልዩነቶች አሉ። አሁን የኛ ስራ ይሄን ልዩነት ማጥበብ ነው። እንደሚቻል ሀሳብ መሬት ነክቶ ውጤት እንደሚያመጣ አይተናል። ለምንድን ነው ሁሉም ጋር ማድረግ ያልቻልነው? ያው leadership ነው። ሁሉም ጋር ያለው leadership ተቀራራቢ፣ ሁሉም ጋር ያለው ሙያተኛ ተቀራራቢ የድጋፍ ደረጃ ላይ ቢደርስ ድህነት ተረት ይሆናል በእኛ ሀገር።